እንዴት ናችሁ? ቲጂ ነኝ። ዛሬ አንዳንዶቻችሁን ሊያስቀይም የሚችል ቪዲዮ ነው ይዤ የመጣሁት። Bear with me፣ እስከ መጨረሻው ከሰማችሁኝ ትጠቀማላችሁ ብዬ አስባለሁ። ብዙ ጊዜ social media ላይ ያሉ couple content ኦችን support ከማያደርጉ ሰዎች መካከል ነኝ። ሌላው ደግሞ እንደው relationship guru ነን ብለው ሀሳብ የሚሰጡትን ሰዎች እንደው በአይነ ቁራኛ ከሚመለከቱ ሰዎች መካከል ነኝ። አንቺስ አይደለሽ ወይ ልትሉኝ ትችላላችሁ። Point ኡ ምንድን ነው? አንድ ነገር natural ከሆነው order ውጪ ሲሆን ወይም ጤናማ ከሆነው ግንኙነት ውጪ ሲሆን misleading ነው ወይም ደግሞ ሰውን ለመታለል ይዳርገዋል ብዬ አስባለሁ። የ couple content ኦችን ብዙ የማልቀበልበት ምክንያት ምንድን ነው? ይሄ ሁልጊዜ lovey-dovey የሆነውን የፍቅሩን የጥሩ side ኡን ብቻ ይታይና ሌላኛው side explain አይደረግም። እና እኛ እንኳን በእድሜያችን ትንሽ ሻል ስላለን understanding ሊኖረን ይችላል፣ ግን ታናናሾቻችንን more deceiving ነው። ከዛ ሲቀጥል ደግሞ የወንድ masculine energy አላይበትም። ሴቶች protectorate ሲሆኑ ወይም ደግሞ እንደ እናት ባሎቻቸውን treat ሲያደርጉ ነው የማይበት። ባሎቻቸውን እንደ ልጅ treat ሲያደርጉበት፣ ባልም ደግሞ ይሄ masculinity የማይታይበት ትንሽ deceiving nature ኡ ይበዛል ብዬ ስለማስብ ብዙ support አላረግም። ስለ ፍቅር ሲወራ፣ ስለ ፍቅር ጥሩ ነገር ሲነገር ደስ ብሎኝ እሰማለሁ። ከዛ ውጪ ግን ቅብትብት የምትለዋ ነገር ብዙ አትመቸኝም። So ዛሬ የሁለት ሰዎችን ሀሳብ evaluate እንድናደርግ እፈልጋለሁ። የዚህ ቪዲዮ ዓላማ ምንድን ነው? ታናናሾቼ እያንዳንዱን content ስትሰሙ filter እንድታረጉ ወይም ደግሞ natural ነው ወይ አይደለም የሚለውን ነገር በደንብ በማስተዋል እንድትሰሙኝ ስለፈለግኩ ነው ይሄንን content የምሰራላችሁ። በመጀመሪያ ደረጃ ስለ እሷ ነው ማወራው። ፕሪሲላ ትባላለች ወይም Queen Maker በሚለው ስሟ ትታወቃለች። ስለ እሷ ላነሳ የፈለግኩበት ምክንያት ምንድን ነው? ከምታነሳቸው ሀሳቦች አንጻር filter ብናረግም wish የማረገውን ነገር ነው የምነግራችሁ። በመጀመሪያ ሳይኮሎጂ አጥንቻለሁ ነው የምትለው። So ከዛ አንጻር የወንዶችን ባህሪ፣ የወንዶችን ማንነት በሚገባ አውቃለሁ ነው። ወንዶች naturally ምን አይነት ማንነት አላቸው የሚለውን አገላለጿን በአጭሩ ልንገራችሁ።
The male is a natural parasite. He is a parasite by nature. And his job is to feed off the host, to suck dry, not to carry responsibility.
So እሷ የምታስበው ነገር ምንድን ነው? Naturally ወንዶች በተፈጥሯቸው ጥገኞች ናቸው ወይም ደግሞ የራሳቸው ማንነት የላቸውም የሚለውን ሀሳብ ነው የምታወራው። እና አንዳንድ ጊዜ ደግሞ naturally ወንድ ልጅ በተፈጥሮ ፍቅር አያውቅም፣ መውደድ አይችልም፣ እንክብካቤ አይወድም፣ ፍቅር አይወድም የመሳሰሉ ሀሳቦችን ነው የምታጋራው። እና
Are incapable of love. Stop trying to make them love.
I look at marriage as slavery. I don't believe in living for other people. You can start a business with a partner. You don't have to get married and tie your life to them.
On the other side እኔ ግን የወንድ authentic ባህሪ ወይም ደግሞ naturally የተፈጥሮ ባህሪው ምንድን ነው ብለን እንድናይና evaluate እንድናደርግ እፈልጋለሁ። የትኛውም ሰው ምንም አይነት ሀሳብ ሲነግራችሁ ከተፈጠርንበት ማንነት፣ ከተፈጠርንበት ዓላማ ውጪ ከሆነ እንደኔ በአይነ ቁራኛ ብታዩ እመክራለሁ። ምክንያቱም አንድ ነገር የተፈጥሮ ቦታውን ከሳተ ሁሉ ነገር ሊበላሽ ይችላል ብዬ ስለማምን። ሌላኛው ደግሞ አንድ መጽሐፏን አየውና ያ መጽሐፏ የሚያወራው ምንድነው? 41 Shades of Men ወይም ደግሞ 40 ገደማ የወንድ ባህሪያትን ነው የምታወራው። እና እንዲህ አይነት ወንድ፣ እንዲህ አይነት ወንድ፣ እንዲህ አይነት ወንድ ብላ ብዙ የተበላሹ የወንድ ባህሪያትን explain ታደርጋለች። ጥሩ ነገሩ የወንድ ባህሪን እንድናቅ ወይም ደግሞ toxic የሆነው፣ fail ያደረገው፣ የወደቀውን የወንድ ማንነት ማወቅ እንደው ለመጠንቀቅ ሊጠቅመን ይችላል። የእኔ ሀሳብ ግን 41 አይነት የተበላሸ የወንድ ባህሪን ከምናቅ ይልቅ አንድ ጤናማ የወንድ ባህሪን ብናቅ በሱ መልኩ evaluate እናደርጋለን ብዬ አስባለሁ። ለምሳሌ አብዛኛውን ጊዜ ስለ ብር ሲወራ fake ብሮችን ከምናሳይ ይልቅ ትክክለኛውን አንድ ኖት ብናሳይ አንድ ሰው ያንን ይዞ ሌላኛውን fake እንደሆነ evaluate ማድረግ ይችላል። Right? ስለዚህ all in all ጤናማ ያልሆነ 41 ወንድ አይነት ከምናይ እና ሁል ጊዜ ጤናማ ያልሆነ ወንድ ሲመጣ እንዴት tackle ማድረግ አለብን የሚለውን ነገር ራሳችንን ከምናስለምድ ይልቅ ጤናማ ከሆነ ወንድ ጋር እንዴት መኖር እንችላለን የሚለውን ባህሪ adapt ብናደርግ ለሴቶች ጥሩ ነው። ምክንያቱም more self defense ላይ focus እንድናደርግ እንሆናለን። ከዛ የሚገባንን እንደው ተወዳጅነትን፣ ተፈቃሪነትን፣ እንደው የፍቅርን moment ን አለማጣጣም ምክንያት ይሆንብናል ብዬ አስባለሁ። እና ስለወደቀ ሰው፣ ስለተበላሸ የሰው ማንነት ከማውራት ይልቅ እንደው ጤናማ የሆነውን የሰው ባህሪ ማንነትን ማንበብ ማወቅ ጥሩ ነው ብዬ አስባለሁ። ብዙ ጊዜ እንድትረዱልኝ የምፈልገው አንድ ሰው የሆነ content ሲሰራ intention ኑ ምንድን ነው? እውነት ለማስተማር ነው? ያለፈበትን መንገድ share አድርጎ ሌሎች እንዳይጎዱበት ጥረት ለማድረግ ነው ወይስ ደግሞ ሌላ motive አለው የሚለውን evaluation ኑን እናንተ ራሳችሁ ታናናሾቼ እንድትሰሩልኝ እፈልጋለሁ። So አብዛኛውን ጊዜ ብዙ content ኦች አሉ፣ የሚጠቅሙ ሀሳቦች አሏት። ግን natural የሆነውን የወንድ ማንነትን እኔ miss አድርገዋለች ብዬ ነው የማስበው። ብዙ የተጎዱ ወይም ጥሩ ያልሆኑ ወንዶችን ባጋጠሙን ቁጥር ወይም ደግሞ ጥናታችንንም ጤናማ ባልሆኑ ወንዶች ላይ የምንሰራ ከሆነ ጤናማ ወንዶችን እንዳንቀበል ወይም ስለ ጤናማ ስላልሆኑ ወንዶች ብቻ focus እያደረግን ጊዜያችንን እናባክናለን ብዬ አስባለሁ። ሁለተኛ ላይ ማነሳት ሴት ብዙዎቻችሁን ሊያበሳጭ ይችላል። አይ ካንት ሄልፕ ኢት፣ መናገር ስላለብኝ እናገራለሁ። The famous ሼራ ሰቨን በጣም ብዙዎቻችሁ ከጊዜ በኋላ በጣም ታደምጧታላችሁ። እኛ ሀገር በጣም popularity ዋ እየጨመረ ነው። ዩቲዩብ ላይ እንኳን ከ7 ዓመት በላይ ቆይታለች የሚባል ነገር check አድርጌያለሁ። ሼራ ሰቨን content ኦችን filter እንድናደርግበት የፈለግኩበት ምክንያት ምንድን ነው? በመጀመሪያ ደረጃ ወደ background ዷ ልመለስ እና ስለ ሰው detail የማወቅ desire የለኝም እና ሰው ሀሳብ ሲሰጣችሁ ሀሳቡ ከጠቀማችሁ ትወስዱታላችሁ፣ ካልጠቀማችሁ ግን ትተውታላችሁ። ግን naturally የዛ ሰው ዝንባሌው ምንድን ነው የሚለውን ነገር ማወቅ ይጠቅማችኋል። እንዲህ ሳወራ አንቺስ ማነሽ ልትሉኝ ትችላላችሁ። እንደው አንቺስ motive ሽ ምንድን ነው ልትሉ ትችላላችሁ። እና evaluate አታድርጉኝ አይደለም፣ ነገር ግን ጤናማ ያልሆነ advice የምሰጥ ከሆነ you need to check me out። So ስለ ሼራ ሰቨን በመጀመሪያ ልነግራችሁ የምፈልገው ነገር መጀመሪያ ኦሪጂኗ ምንድን ነው? በመጀመሪያ ሼራ ጠንቋይ ናት። Live የምትገባበት ሌላ ቻናል አላት። መጽሐፍ ጽፋለች። እንደዚህ አይነት ሀሳቦችን በደንብ share ታደርጋለች እና የእሷን content evaluate እንድናደርግ የፈለግኩበት ምክንያት ምንድን ነው? ከጊዜ በኋላ በጣም popularity ስላገኘች እኛ ጋር ሀሳቦቿ ጤናማ ናቸው ወይ ወይም ደግሞ share የምታደርገው ነገር genuinely ነው ወይ የሚለውን ነገር ሰው ወይም ታናናሾች እንዲያውቁልኝ ከመፈለግ አንጻር ነው። ስለ ሼራ ሰቨን ሳወራ በመጀመሪያ እንዳልኳችሁ ያንን ነገር ካወቅኩ በኋላ እኔም እንደ ማንኛውም ሰው scroll ስታደርጉ ታገኛላችሁ። Make sense የምንላቸው ብዙ content ኦች አሉ። ነገር ግን ያላትን መንፈሳዊ ግንኙነት ሳስብ as a Christian ምንም involve ማድረግ አልፈልግም። ሲቀጥል ደግሞ ይሄ heartless የሆነ ወይም ደግሞ ርህራሄ የሌለው ግንኙነት ላይ focus ታደርጋለች እና ምንድን ነው፣ አንዳንድ ጊዜ የኔ content ኦች እኮ ፍቅርን፣ ግንኙነትን ላይ focus የሚያደርጉ አይደለም፣ ገንዘብ እንዴት ማግኘት እንዳለብን የሚናገር ብቻ ነው ትላለች። So it's all well። So ገንዘብን የምናገኝበት means ከሆነ ደግሞ by any means ወይም ምንም ነገር ይምጣ ገንዘብ የምናገኝበት ከሆነ it's okay፣ ራሳችንን መሸጥም ቢሆን አይነት ነገር ላይ ሊያደርሰን ይችላል ብዬ አስባለሁ። ምንድነው፣ ርህራሄ አጣበታለሁ ሀሳቦቿ ላይ more ይሄ ወንዶችን የመጠቀም፣ extremely መጠቀም፣ በዋነኛነት ከአጋሮቻችን፣ እኛ ከምንላቸው ከባሎቻችን መቀበልን preach እንደማድረግ ታውቁኛላችሁ ብዬ አስባለሁ። ነገር ግን ዛሬ የተዋወቀን ሰው ይሄን ያህል spend ካላረገ፣ ይሄን ያህል ካላረገ የሚሉት ሀሳቦች ከ content ኦች እንደው ከኛ ማህበረሰብ ጋር ይሄዳል ብዬ አላስብም። ሲቀጥል ደግሞ የፍቅር ዋና አላማው ወይም የ date ዋና አላማው ምን ያህል ብር አስወጥቼዋለሁ ሳይሆን እንደው ምን ያህል ተግባብተናል፣ ምን ያህል ለማወቅ ጥረት አድርጌያለሁ፣ ምን ያህል ማን ነው፣ ማንነቱ ምንድን ነው የሚለውን ነገር ላይ focus ለማድረግ ይመስለኛል። እኔ እንግዲህ እንደማስበው ያ ማለት እንደው ምንም በሌለበት፣ ሻይ ቡና በሌለበት እንደው የማይገባ ነገር ውስጥ ግቡ አይደለም። ነገር ግን focus point ኣችን ሌላ ቢሆን እመኛለሁ። በተደጋጋሚ ይህንን የእሷን ideology በጣም ቲክቶክ ላይ spread ሲያደርጋ ያለው እና ከኛ ማህበረሰብ አንጻር፣ ከኛ ባህል አንጻር፣ እንደው ከኛ dating system አንጻር፣ ከዚህ በፊት ሲደረግበት ከነበረ ነገር አንጻር ትንሽ ማያስኬድ ነገር አይቼበታለሁ። But the judgment is yours። So እንዳልኳችሁ የመጀመሪያ እንደው naturally ጥንቆላ ላይ መስራቷ ትንሽ እንድናስተውል የሚያደርገን ይመስለኛል።
A lot of ladies come to me for spell work. I have stopped doing love spells as well as come back to me spells. Jesus had a wife and a girlfriend when I met him. I knew I could get him though.
So እነዚህ point ኦች ለ evaluation ይሆኑናል ብዬ አስባለሁ። ሌላው ላነሳላችሁ የምፈልገው ነገር ምንድን ነው፣ እንደ ማንኛውም ሰው ቪዲዮን አያለው ብያችኋለሁ። ግን at some point የሆነ ነገር ተናነቀኝ ነበር እና check ማድረግ ጀመርኩና YouTube ላይ ስገባ አንድ ያስደነገጠኝን ነገር አየው። እኔ ለግሌ እዚህ ላይ መናገር አልችልም። ከዛ moment በኋላ it's not my cup of tea። ምንም አይ ሀሳቧ idea ዋ የሚጠቅም ቢመስልም የተሻለ ቢመስልም I'm not going to join her፣ በዚህ ሀሳብ ላይ በዚህ ማንነት ላይ involve አላረግም ብዬ የራሴን decision ወሰድኩኝ። እዚህ ጋር ላሳያችሁ።
Issues about the future, planning, financial, and all this kind of stuff. And he didn't like to talk about this. He didn't like to talk about that as far as planning for the future, financially, insurance-wise, college kid-wise, housing, and all that kind of stuff. He didn't want to talk about it. He was going places with the family. You want to do this, you want to do that. He was kind of very all about himself for a little while. So I did my spells, I did my bindings, I did my protection, I did my do as I say, and I have never had a problem since. And I didn't confront him about any of it. I just did the spells, put them in the freezer, and just waited. And now I get flowers every week. We do things as a family every week. We have the insurance, we have the savings going.
So ጤናማ ባልሆነው መንገድ ወይም ደግሞ formal ከሆነው ይሄ ግንኙነት መፍጠሪያ ከመዋደጃ ይልቅ spell የሚደረጉ ነገሮች አሉ። ይሄ በመስተፋቅር የሚመስል ነገሮችን ታደርግ ነበረ። እነዚህ አይነት አካሄድ የሚሄድ ሰው ደግሞ ምን አይነት ልብ እንደሚኖረው፣ ምን አይነት አስተሳሰብ እንደሚኖረው እናንተ evaluate ብታደርጉ ደስ ይለኛል። እነሱ ጋር እኮ ይሄ witchcraft ወይም ደግሞ ይሄ ጥንቆላ ስራ እኮ ዘመናዊ ነው፣ ያን ያህል አይደለም የምትሉኝም ሰው ካላችሁ the judgment is yours። እኔ ሀሳቡን share ማድረግ ነው ያለብኝ። እናንተ ውሳኔውን ትወስናላችሁ። ማየት ይጠቅማችኋል አይጠቅማችሁም የሚለውን ለእናንተ ሰጣችኋለሁ። One thing እንድታስተውሉ የምፈልገው አንድ ነገር ምንጩ ጤናማ ካልሆነ ሀሳቡም corrupting ነው፣ ሀሳቡም የሚጎዳ ነው፣ ሀሳቡም የሚጠቅም አይደለም። አንዳንድ ጊዜ አንዳንድ ስነ ምግባር የሚመስሉ ነገሮችን tip የምትሰጥበት ነገር ጥሩ ሆኖ ሳለ still ግን የሆነ የሚይዝ ነገር አለ። ከዛ ይልቅ ግን ብዙ ጤናማ የሆኑ ሀሳብ ያላቸው motive ኣቸውም ጤናማ የሆኑ ብዙ ቦታዎች ሊኖሩ ስለሚችሉ እንደው ብታስተውሉ። So በስተመጨረሻ ልላችሁ የምፈልገው ነገር ምንድን ነው? የ relationship tip የትኛውንም አይነት ነገር ስትሰሙ እንደው እንደ ባለ አእምሮ እየሰማችሁ filter ብታደርጉ ደስ ይለኛል። ማንኛውም ሰው ይናገረው። አንዳንዴ broken የሆነ ሰው ይሆንና አንዳንድ ሰው depressed በሆነ ወይም ደስተኛ ባልሆነ ሰዓት ላይ ቪዲዮ ይሰራልንና ያንን pain ኑን ያንን grief ኡን ብቻ እንድንካፈል እንሆን ይሆናል እና በማስተዋል ስሙ፣ filter አድርጉ። የማይጠቅማችሁ ነገር ላይ involve አታድርጉ እና በይበልጥ ደግሞ ተፈጥሮአዊ ከሆነው ማንነታችሁ ጋር detach የሚያደርጋችሁ የሚለያችሁ ከሆነ ያንን ነገር ባትሰሙ ብዬ አስባለሁ። So evaluation ኑን ለእናንተ እሰጣለሁ። መስማት እፈልጋለሁ፣ ጠቅመውኛል የምትሉ ከሆነ go ahead። አይ በዚህ መልኩ አላቃቸውም ነበር የምትሉም ሰዎች ካላችሁ the decision is yours፣ ግን በማስተዋል አድርጉት። ዞሮ ዞሮ ግንኙነት፣ ጥሩ ግንኙነት ፈጥረን ጥሩ relationship ኖሮን መንፈሳዊ ነገራችን ጋር ከተለያየን ደግሞ it's pointless አይደል? ሃይማኖታችንን የሚነጥቀን ከሆነ፣ personality ያችንን የሚነጥቀን ከሆነ፣ ሴትነታችንን የሚታገለን ከሆነ፣ እንደው ጥቅም ብቻ ፈላጊ የሚያደርገን ከሆነ፣ ፍቅርን avoid የምናደርግ ከሆነ ትንሽ ከባድ ነው ብዬ አስባለሁ። እና ለማንኛውም ውሳኔውን ለእናንተ ሰጣችኋለሁ። ሁሉን ነገር በማስተዋል አድርጉ። የማይገባችሁን ሀሳብ consume አታድርጉ። ምክንያቱም እኛ የተቀበልነውን የሀሳብ ውጤቶች ስለሆንን information በገባ ቁጥር ነው ያንን reflect የምናደርገው እና ጤናማ ያልሆነ አስተሳሰብ ያለውን ሰው፣ ጤናማ ያልሆነ ስለ ትዳር ግንኙነት share የሚያደርገንን ሰው ብዙ ባለመስማት ለራሳችን ብንጠቅም ብዬ አስባለሁ። I hope ይህ ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። በሚቀጥለው አንዳንድ wounding ኦች፣ trauma፣ mommy issue፣ daddy issue ከባለሙያ ጋር ይዤላችሁ እመጣለሁ። እንደጠቀማችሁ ተስፋ አድርጋለሁ። ለጓደኞቻችሁ share አድርጉት። አዲስ ከሆናችሁ subscribe ብታደርጉ አንዳንድ ሀሳቦች ይጠቅማችኋል ብዬ አስባለሁ። ታላቅ እህታችሁ